السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله خذ عقيدتك እንቀጥላለን ማለት ነው። الجهاد والولاء والحكم. ما حكم الجهاد في سبيل الله؟ الجهاد واجب بالمال والنفس واللسان. قال الله تعالى: انفروا خفافا وثقالا وجاهدوا بأموالكم وأنفسكم في سبيل الله. وقال صلى الله عليه وسلم: جاهدوا المشركين بأموالكم وأنفسكم وألسنتكم. صحيح، رواه أبو داود. አሁን ደግሞ ሌላ አርዕስት ጀመርን ማለት ነው። አልጂሃዱ መታገል፣ ወልወላኡ መውደድ፣ ወልሑክሙ ፍርድ፣ ሶስቱም ውስጥ በጥያቄና መልስ ሊመጡ ነው። አልጂሃዱ ማለት በአላህ መንገድ ላይ መታገል ማለት ነው። አልወላኡ ደግሞ ማለት ላላህ ብሎ መውደድ ማለት ነው። ወልሑክሙ በአላህ ሕግ መፋረድ ማለት ነው። 44ኛ ጥያቄ፣ ማ ሁክሙ ፍርዱ ምንድን ነው? አልጂሃድ መታገል፣ ፊ ሰቢልላህ በአላህ መንገድ ላይ መታገል ፍርዱ ምንድን ነው? አልጂሃዱ መታገል እኮ ዋጅቡን ግዴታ እኮ ነው። ቢልማሊ በገንዘብ፣ ወነፍሲ በነፍስ፣ ወሊሳኒ በምላስ፣ በእነዚህ በሶስቱ መታገል እኮ ግዴታ ነው። አንደኛ ምን? ቢልማል በገንዘብ፣ ሁለተኛ ቢነፍስ፣ ሶስተኛ ቢሊሳን በምላስ። ቃለ አላሁ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ እንፊሩ ውጡ ታገሉ ማለት ነው። ኺፋፈን ትንሽ ቁጥር ሆናችሁ፣ ወሲቃለን በዝታችሁም፣ ወጃሂዱ ታገሉ፣ ቢአምዋሊኩም በገንዘባችሁ፣ ወአንፉሲኩም በነፍሶቻችሁ፣ ፊ ሰቢልላህ በአላህ መንገድ ላይ ታገሉ አለ። እዚህ ጋር ግን ትልቅ ትምህርት መወሰድ አለበት። ዛሬ በዘመናችን በየሚዲያው በተለይ ወጣቶች ልክ መጎርመስ ሲጀምሩ ምን ይባላሉ? መታገል ነው ለኢስላም እየተባለ ይቀሰቀሳል አይደል? ከዛ ትግል ብለው እነሱ የሚገምቱት ቆይ ሰላት ያለ ውዱ ይሰገዳል? አይሰገድም። ጂሃድ የሚባለው ነገር ራሱን ችሎ ትልቅ ትምህርት የመጣበት ነው በውስጡ። ጂሃድ ከማን ጋር ነው የሚደረገው? ማን ጀርባ ሆነን ነው የምንታገለው? ስንጋደልስ በምን አይነት መንገድ ነው የምንጋደለው የሚለው ራሱ ትምህርት ሊወሰድለት ወይም ትምህርት ሊሰጥ ይገባል ማለት ነው። ሰላት አሁን ስገዱ ብቻ ነው እንደሚባለው አይደለም። ጦሃራ ሲደረግ እንደዚህ ነው። ይሄ ከተበላሸ ውዱ ይበላሻል፣ ውዱ ከተበላሸ ሰላት ይበላሻል ተብሎ ትምህርት ይሰጣል አይሰጥም? ልክ እንደዚህ ጂሃድ መዋጋት የሚቻለው ከሙስሊም መሪ ጀርባ ነው። ከመሪ ጀርባ ተሆኖ ነው ጂሃድ የሚወጣው። ምን ማለት ነው? በየመንደሩ ተነስቶ ጂሃድ የሚባል ነገር የለም። አንድ በል። ሁለተኛ በጂሃድ ላይ ማን ከማን ጋር ነው የሚፋለመው? ለምሳሌ ያረጁ ሰዎች፣ ህፃናት፣ ሴት ምን አይደረጉም? አይገደሉም። ሶስተኛ ይሄ በዘመናችን እንደምናየው ወይም እንደምንሰማው ራሳቸው ላይ ቦምብ አጥምደው ከዛ ምንም ያደርጉ መስጂድ ውስጥም ሆነ ሌላ ሰላማዊ ሰዎች ያሉበት ቦታ ሄደው ቦምብ አፈንድተው ሰላማዊ ሰዎችን የሚገድሉት ጂሃድ አይደለም። ይሄ በፍጹም አላህ ያወደሰው ጂሃድ ከጠላት ፊት ለፊት ትፋለማለህ፣ ለዲንህ ስትል ነው የምትታገለው። ወይ ትገላለህ ወይ ትገደላለህ። ከዛስ አጅር ታገኛለህ። ሰላማዊ ሰዎች እንዳይገደሉ ክልከላ የመጣባቸው ሰዎች መሃል ገብተህ በል እንዲያውም ዛሬ እያየን ያለነው መስጂድ ውስጥ ሰዎች ምን ያደርጋሉ? ቦምብ አጥምደው ይገባሉ። መጨረሻ ረካዓ ላይ ይመጣሉ። ሰዎች እየሰገዱ ባሉበት አላሁ አክበር ብለው ነው አይደል ሰዎች የሚሰግዱት? እነሱ ምን ይላሉ? እነዚህን ነው መታገል ከከሃዲ በላይ ብለው አላሁ አክበር ብለው መጨረሻ ላይ መጥተው ምን ያደርጋሉ? ይሄን ተቀጣጣይ ቦምብ ላያቸው ላይ አፈንድተው ንጹሐን ይጨርሳሉ። ይህም ነው እየታየ ያለው በአረብ ሀገራት ላይ በተለያዩ ቦታዎች ላይ ማለት ነው። እነዚህ ጽንፈኞች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ተጋደሏቸው ያሏቸው ናቸው። አይደለም እስልምናን ወክለው ሊዋጉ ቀርቶ እስልምናን ስሙን እያጠለሹ ያሉ መርዛሞች ናቸው ማለት ነው። ስለዚህ ጂሃድ ተብሎ ራሱን የቻለ ሸርጥ አለው። ጥሩ። ስለዚህ አላህ ምን አለ? انفروا ውጡ፣ خفافا በትንሽ ቁጥር፣ وثقالا በዝታችሁ፣ وجاهدوا ታገሉ፣ بأموالكم በገንዘባችሁ፣ وأنفسكم በነፍሶቻችሁ፣ في سبيل الله በአላህ መንገድ ላይ። وقال صلى الله عليه وسلم የአላህ መልእክተኛ ደግሞ ምን አሉ? جاهدوا ታገሉ፣ المشركين አጋሪዎችን ታገሏቸው አሉ። ዛሬ በዚህ ዘመን ግን ምን ብለናል? ሙሽሪኮችን አትናገሯቸው፣ አንድ ነን እኛ ማንም አይለየን ይባላል። ቁርአን እኮ መጥቶ ለየን፣ ተውሂድ እኮ መጥቶ ለየን። አላህን በብቸኝነት የሚያመልኩ ሰዎች ከአላህ ውጭ ያለ ነቢይም ይሁን ድንጋይም ይሁን ዛፍም ይሁን ከሚጠሩ ሰዎች ጋር ለየን አልለየንም? ስለዚህ አንድ ነን እኛ ማንም አይለየን የሚባል ነገር አይሰራም። አንድ የምንሆነው በምን ብቻ ነው? በቁርአንና በሐዲስ። ይሄው ነቢዩ ሰለላሁ ዐለይሂ ወሰለም ጃሂዱል ሙሽሪኪን አሉ። ሙሽሪኮች አሉ የሉም? በዚህ ዘመን ሞልተው። ቢአምዋሊኩም በገንዘቦቻችሁ ታገሏቸው፣ ወአንፉሲኩም በነፍሶቻችሁ ታገሏቸው፣ ወአልሲነቲኩም በምላሶቻችሁ ታገሏቸው። ተውሂድን ይፋ በማድረግ ሽርክን በማርከስ። ሰሒሁን ረዋሁ አቡ ዳውድ፣ ኢማም አቡ ዳውድ ነው የዘገቡት። ما هو الولاء؟ الولاء هو الحب والنصرة. قال الله تعالى: والمؤمنون والمؤمنات بعضهم أولياء بعض. وقال صلى الله عليه وسلم: المؤمن للمؤمن كالبنيان يشد بعضه بعضا. رواه مسلم. 45ኛ ጥያቄ ደግሞ ما هو الولاء? ወላእ ማለት ምን ማለት ነው? መውደድ ማለት ምን ማለት ነው? በሸሪዓችን ትልቁን ቦታ ከሚይዙ ኢባዳዎች ውስጥ ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት። መውደድ እንዳለ መጥላት አለ የለም? መጥላት እንዳለ መውደድ አለ የለም? አለ። ትልቁ ጥያቄ ግን በምን ሚዛን እንዋደድ፣ በምን ሚዛን እንጠላላ? ለምሳሌ ሰይጣንን እንጠላዋለን አንጠላውም? እንጠላዋለን። እሱ እኛን ይጠላናል አይጠላንም? ይጠላናል። ስለሚጠላን እኮ ነው ጀሃነም እንድንገባ ሌት ተቀን ጉድጓድ የሚቆፍርልን። ስለሚወደን እኮ አይደለም። አላህ እኛን ይወደናል አይወደንም? ይወደናል። ጀሃነም እንዳንገባ መልእክተኞች ላከልን። በየዘመኑ ዳዕዋ የሚያደርጉ ዓሊሞችን ቀሰቀሰልን። ስለዚህ ለማን ብለን እንዋደድ፣ ለማን ብለን እንጠላላ? ዛሬ ሰዎች ምን ይሉሃል? እኔ ስራውን እንጂ ሰውየውን አልጠላውም ይልሃል። ከየት የመጣ ቃይዳ ነው? አንድን ሰው መልካም በመስራቱ የሰውየውን መልካም ስራ ብቻ ነው እንዴ የምትወደው? አይደለም። ሰሪውንም ትወደዋለህ አይደል? ለምን ትወደዋለህ? መልካም ነው እየሰራ ያለው። ሰሪው ይወደዳል አይወደድም? ወላሁ ዩሒቡል ሙሕሲኒን አለ። አላህ አሳማሪዎችን ይወዳል አለ። አላህ ኢህሳኗን ነው እንዴ የወደዳት? ኢህሳኑን የሰራውንም ጭምር እኮ ነው የወደደው። ሰሪው ተወዳጅ ነው አይደለም? ልክ እንደዚህ ደግሞ መጥፎ ስራ የሚሰሩ ሰዎች በሸሪዓ አላህና መልእክተኛው ጠልተዋቸዋል አልጠሏቸው? ሰሪዎቹ እኮ ነው የተጠሉት። ተበት የዳ አቢ ለሃብ ስሙ ተጠቀሰ አቡ ለሃብ ተብሎ ምን ስለሆነ? መጥፎ ሰሪ ስለሆነ። ይሄው እኛም እንጠለዋለን እስከ ዛሬ ድረስ። እሱን የሚወቀስበትን አንቀጽ ሰላቶቻችን ላይ ሁሉ እንሰግድባቸዋለን። ተበት የዳ ምን ከመሆኑ ጋር? የነቢዩ አጎት ከመሆኑ ጋር እንጠለዋለን።
አባስን ደግሞ እንወደዋለን። ምን ስለሆነ? አንደኛ የነቢዩ አጎት ነው፣ ሁለተኛስ አማኝ ነው። ስለዚህ ስራውን እንጂ ሰውየውን አልጠላም የሚባል ነገር የለም። ሰውየውንም እንጠለዋለን ከኢማን ነው። መጥፎ ሰሪዎችን በሰሩት መጥፎ ስራ ልክ እነሱን መጥላት። ልክ አንድን ሰው ጥሩ ስራ ሲሰራ በሰራው ስራ ልክ ምን እናደርገዋለን? እንወደዋለን። ወላና በራ ማለት ይሄ ነው። ይያዝልኝ ወንድሞቼ፣ ዛሬ ዲናችንን ሊሸረሽሩ ስንቶች አሉ ሌት ተቀን የሚለፉ በተለያየ ሽፋን የሚመጡ ማለት ነው። ተጠንቀቃቸው። ስለዚህ የምንወደው ስራን ብቻ ሳይሆን ሰሪውን ከሆነ የምንጠላው መጥፎውን ስራ ብቻ ሳይሆን ሰሪውንም ጭምር ነው። አልወላኡ መውደድ እኮ ሁወል ሑቡ፣ ሁወል ሑቡ መውደድ እኮ ነው። ወኑስረቱ መርዳትም እኮ ነው። ስለዚህ አንድ ሰው አማኝ መሆኑን ስታቅ አልሑብ ላቡድ ልትወደው ግድ ይልሃል። ካንተ ዘር ቢሆንም ባይሆንም አደለም ልትነካው ውደደው እየተባልክ ነው። አንድ ሁለተኛ ወኑስረቱ ልትረዳው፣ ገንዘብ ከሆነ የቸገረው በገንዘብ ልትረዳው፣ ማማከር ከሆነ የሚፈልገው ልታማክረው፣ ጤና ከሆነ የተቸገረው ልታሳክመው፣ ባይተዋርነት ከሆነ የተሰማው አይዞህ ወንድሜ እያልክ ምን ልታደርገው በያዘው ሐቅ ላይ ልትረዳው። ቃለ አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወልሙእሚኑነ ወልሙእሚናት ወንድ አማኝ ለሴት አማኝ ባዕዱሁም አውልያኡ ባዕድ ከፊሉ ለከፊሉ ረዳት ነው። አውሊያ ማለት ምንድን ነው? ረዳት ነው። እነማን ተጠቀሱ? መጀመሪያ አማኞች ተጠቀሱ አይደለ? ይሄው አማኝ የሆነ ሰው ሊረዳ ግድ ይለዋል። ይሄው እርዳታ የሚገኘው ለማን ነው? ለአማኝ ነው። ወቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ደግሞ ምን አሉ? አልሙእሚኑ ሊልሙእሚን አማኝ ለአማኝ እኮ አሉ ከልቡንያን ልክ እንደ ግንብ እኮ ነው አሉ። የሹዱ ያጠነክረዋል፣ ባዕዱሁ ባዕደን ከፊሉ ከፊሉን ያጠናክረዋል። ረዋሁ ሙስሊም ኢማሙ ሙስሊም ዘግበውታል። እቺን ጥያቄ እኔና ኢንሻአላህ እናቆማለን። ሀል ተጁዙ ሙዋላቱል ኩፋሪ ወኑስረቱሁም? ላ ተጁዙ ሙዋላቱል ኩፋር ወኑስረቱሁም። ቃለ አላሁ ተዓላ ወመን የተወለውሁም ሚንኩም ፈኢነሁም ሚንሁም። ወቃለ ሰለላሁ ዐለይሂ ወሰለም ኢነ አለ በኒ ፉላን ለይሱ ቢአውልያኢ ሰሒሑን ረዋሁ አሕመድ። ሀል ተጁዙ ትፈቀዳለችን? መዋላቱል ኩፋር ከሃዲዎችን መውደድ ወኑስረቱሁም እነሱንም መርዳት ትፈቀዳለችንን? ይሄ ደግሞ ምንድነው? በራን ነው የሚይዘው። ወላን አይተናል አይደል? መውደድና መርዳት የሚወደደውና የሚረዳው ማን ነው? ሙእሚን ነው። ከሃዲ ሲሆን አይወደድም፣ የልብ ወዳጅ ተደርጎ አይያዝም። ከዛስ አይረዳም። በምን አለው ራሱን ችሎ ደግሞ የሚመጣበት ጉዳይ። ከዛ ውጭ ከሃዲ እንኳን ቢሆን ጦር የሰበቀብህ ካልሆነ ወደ አንተ ማለት ነው ምን ታደርጋለህ? በዱንያዊ ጉዳይ ትረዳዋለህ ማለት ነው። መልስ ላ ተጁዙ በፍጹም አትፈቀድም። ሙዋላቱ ወዳጅ አድርጎ መያዝ አልኩፋር ከሃዲዎችን ወኑስረቱሁም እነሱንም መርዳት አይፈቀድም። ቃለ አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንደዚህ አለ፣ ወመን የተወለውሁም እነሱን ወዳጅ አድርጎ የያዘ እኮ ሚንኩም ከናንተ ውስጥ ፈኢነሁ ሚንሁም እሱ እኮ ከነሱ ነው። ልብ በል ወደ እነሱ ራሱ ተፈረጀ ማለት ነው። ስለዚህ ከባድ ጥንቃቄ ይፈልጋል። ወቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ደግሞ ምን አሉ? ኢነ አል በኒ ፉላን፣ አል ማለት ቤተሰብ ማለት ነው። በኒ ፉላን የገሌ ልጆች የሆኑት ቤተሰቦች እኮ ለእሳቸው ቤተሰብ ናቸው። ልብ በሉ ለነቢዩ ሰለላሁ ዐለይሂ ወሰለም በቤተሰብነት በኩል ቤተሰብ ናቸው። ምን አሉ? ለይሱ ቢአውሊያኢ የኔ እኮ ወዳጆች አይደሉም አሉ። ሐዲሱ ረዥም ነው፣ ልጨምርላችሁ ሐዲሱ። ዝምድናዬን እንዳትቆረጥ በማረጥባት በምቀጥላት መንገድ እቀጥላታለሁ እንጂ አሉ እነሱ እኮ የኔ ወዳጆች አይደሉም አሉ። ግን ዘመዶቻቸው ናቸው። ልብ በል ሽርክ ላይ በመውደቃቸው ምክንያት ምን አደረጉ ነቢዩ ሰለላሁ ዐለይሂ ወሰለም? ሰልማን አልፋሪስን ልብ በል፣ ዘራቸው አይደለም፣ ከፋርስ ነው የመጣው። እሱን ምን አሉ? ሰልማን ከኔ ነው እኔም ከሱ ነኝ ብለው ሰልማንን አቀረቡት፣ ቤተሰባቸው አደረጉት። በምን የተነሳ? በተውሂድ የተነሳ። እነዚህን ሰዎች ደግሞ ማለት ነው እዚህ ሐዲስ ላይ የተጠቀሱትን ዘመዶቻቸው ናቸው። ሽርክ ላይ ስለወደቁ ምን አሉ? ዝምድናዬን በምቀጥለው መንገድ እቀጥለዋለሁ፣ እነሱ ግን ወዳጆች አይደሉም አሉ። ለይሱ ቢአውሊያኢ፣ የኔ ወዳጆች እኮ አይደሉም አሉ። ስለዚህ ወዳጅነት ራሱ የሚመሰረተው በምንድን ነው? በተውሂድ ነው። ለዛ ነው አባትና ልጅ በዛ ዘመን የተለያዩት፣ እናትና ልጅ በዛ ዘመን የተለያዩት በተውሂድ የተነሳ ማለት ነው። ኸይር ሰሒሁን ረዋሁ አሕመድ፣ ኢማሙ አሕመድ የዘገቡት ሐዲስ ነው። ኢንሻ አላሁ ተዓላ ከ47ኛው ሐዲስ እንቀጥላለን ማለት ነው። አላሁ ስብሓነሁ ወተዓላ መጨረሻችንን ያሳምርልን። በተውሂድ ላይ ቀጥ ከሚሉት ሰዎች ያድርገን። በሱና ላይ ቀጥ ከሚሉት ሰዎች አላህ ያድርገን። እውቀትን ይጨምርልን። አገራችንን ሰላም ያድርግልን። ወሰለ ላሁማ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ